እድሜህን ለጨካኝ አትስጥ ነው። እና የአስተማሪዎችን ቃል መስማት ያለብሽ ወይንም ደግሞ የሚመክሩሽን ሰዎች መስማት ያለብሽ እድሜሽን ለጨካኝ እንዳትሰጪ ነው። እስቲ በአንቺ አስተሳሰብ እድሜን ከሚበሉ ጨካኝ ነገሮች መካከል አንድ ሁለት ምሳሌ ስጪ። ምን ይመስልሻል? የሰው እድሜ ከሚበሉ፣ አትፍሪ።
እሺ፣ አንደኛ ሱስ፣
Okay።
ሁለተኛ ደግሞ ሰዓትን manage አለማድረግ ወይም ደግሞ ዝም ብሎ ወይ ትምህርት መማር ባለበት ሰዓት አለመማር።
ጥሩ ምሳሌ ነው፣ ግን ጠንካሮች አይደሉም። አንደኛ እድሜሽን የሚበሉ ጨካኞች የቅርብ ሰዎች ናቸው፣ የራስሽ ሰዎች፣ advantage የሚወስዱ ሰዎች፣ በቃ ምንም ምንም ለአንቺ ግድ የሌላቸው ጥቅመኞች ሰዎች ናቸው። የመጀመሪያው የሰው እድሜ የሚበሉ ሰዎች የሃይማኖት ቤት ሰው ሊሆን ይችላል፣ ወላጆችሽ ሊሆን ይችላሉ፣ የወደድሽው ያፈቀርሽው ለው ሰው ሊሆን ይችላል፣ ጓደኛሽ ልትሆን ትችላለች። መጀመሪያ እድሜሽን የሚበሉ ሰዎች እነዚህ ናቸው። ይህንም በጥሩ ምሳሌ በአገር ቤትም በዚህ አድርጌ ልንገርሽ። አሁን ለምሳሌ እዚህ ሀገር እህቶቻችን አሉ፣ ወንድሞች አሉ፣ የዋህ የሚባሉ፣ ቤተሰብ ይረግመኛል፣ ወላጅ ይረግመኛል ብለው ራሳቸውን በድለው እዛ ያለው ቤተሰብ ግን advantage ብቻ እየወሰደባቸው ለነሱ ይመቻቸው አይመቻቸው፣ ምን አይነት ኑሮ ይኑሩ አይኑሩ ሳይለይ በቃ ገንዘብ አምጣ እንደ አልቅት ዝም ብለው የሰዎችን ደም የሚመጡ ማለት ነው። Like አንቺ ቤተሰቤ ነው ብለሻል፣ እነሱ ግን ጥቅም ብቻ ነው የያዙት፣ ጥቅም ብቻ። ምሳሌ አንድ በጣም ህይወቴን እስከ መጨረሻው ማረሳት እህት አለች። ብዙ ወንድሞች እህቶች አሏት። ብዙ ቤተሰብ ትረዳለች። ራሷን እዚህ ሀገር የሰው basement ውስጥ ተከራይታ ነው የምትኖረው። ልብ በይ። ሁለት ስራ ትሰራለች። ጨረሻ እድሜዋ ወደ 30፣ 31፣ 32 ሲጠጋ ማግባት ፈለገች፣ መኖር ፈለገች። ከዛ ሰው ስታማክር ታናናሽ እህቶች ወንድሞች ካሉሽ እነሱን ብታመጪና እነሱ ደግሞ ሰርተው ቤተሰብ ቢረዱ ከዛ አንቺ ወደ ህይወትሽ ትሄጃለሽ። ተማከረች፣ ገንዘብ ከፍላ እህቷን አመጣች። ራሷ ደግሞ ተለዋውጣ በጋብቻ ወንድሟን አመጣች። ቃል ገብተውላት ምን ብለውላት መጡ። ከመጡ በኋላ እዚህ ሲደርሱ እነሱ በመጡ በአመታቸው date አድርገው አግብተው ወጡ፣ ጥለዋት። ቤተሰቡን ዞር ብለው አላዩ። የተበደረችውን ዕዳ መክፈል አለባት፣ ወደ 30 ሺህ ዶላር ምናምን። ይኸው ወደ 57 ደርሳለች ስትማቅቅ፣ like ህይወቷ ምስቅልቅል ብሎ። እና እንደዚህ አይነት በይሉኝታ የታሰሩ ሰዎች አሉ። አሁን ለምሳሌ አንቺ ወጣት ነሽ። ወላጆችሽ ተነስተው አንድ ጠና ያለ ሀብታም አምጥተው ሊሸጡሽ ቢሉ እድሜሽን ለጨካኝ ሰጡት ማለት ነው። ወላጅ ይረግመኛል፣ ወላጅ ይመረቀ፣ ምን ላድርገው፣ እናቴ ለመነችኝ፣ አባቴ እንደዚህ ሆኗል፣ ታመውብኝ ነው እንደዚህ ሆኖ ምክንያት ደርድረሽ ብትሸጪ ምንድን ነው የምትሆኚው? እድሜሽን ለጨካኝ ሰጠሽ ማለት ነው። ስለዚህ የሚያታልሉ ጥቅመኞች ረግመሃለው፣ አዝንብሃለው በሚል መንፈስ እድሜሽን ለጨካኝ አትስጪ። ሁለተኛ ጓደኛሽ ባልንጀራዬ የምትያቸው ወዳጆችሽ ድንገት የሚያጠራጥር ነገር ካገኘሽባቸው እንደ እርግብ የዋህ እንደ እባብ ብልህ መሆን አለብሽ።
ምክንያቱም ለቤቱ የቤቱ ሰው ጠላት ይሆናል። በወዳጅ አትተማመን ነው የሚለው መጽሐፍና መጀመሪያ የሰውን እድሜ የሚበላው ምንድን ነው? ሰዎች ናቸው፣ የቅርብሽ ሰዎች ናቸው። ሁለተኛ የሰውን እድሜ የሚበላው ይሉኝታ ነው። ለእኛ ለኢትዮጵያውያን ደግሞ ያ አይነገርም። ሁሉም ሰው እድሜውን ያስበላው በይሉኝታ ነው። ሁሉም ሰው በይሉኝታ። ስለዚህ ሶስተኛ እድሜ የሚበሉት የሃይማኖት ቤተሰቦች ናቸው። ካልተጠነቀቅሻቸው አንቺ እኔ ለሃይማኖቴ፣ እኔ ለቤተ ክርስቲያኔ፣ እኔ ለእንደዚህ ብለሽ ነገር ግን የምታመጪው ለውጥ የለም። የአንቺ ህይወት ወደኋላ እየቀረ ለሃይማኖቴ ብሎ ነገር የለም። እንደዛ አይነት ነገር የለም። ህይወት balance ነው መሆን ያለበት። ስለዚህ ከፊት ለፊትሽ የቆመው የሃይማኖት መሪ እያጭበረበረሽ ከሆነ፣ እያታለለሽ ከሆነ እድሜሽን ለጨካኝ ትሰጫለሽ ማለት። ስለዚህ ቶሎ ዞር ማለት አለብሽ። አራተኛውና የመጨረሻው እድሜ እንትን የሚባለው ስንፍና ነው። ስንፍና ስንፍና ተግባብተናል። ስንፍና በጣም በጣም መጥፎ መጥፎ ነገር ነው። በህይወትሽ ካስወገድሽ አይቀር ማስወገድ ያለብሽ ስንፍና ነው። ምክንያቱም ስንፍና ድህነት ያመጣል። ስንፍና ሐሰት ያስለምዳል። ስንፍና በጣም ብዙ ነገር ያደርጋል። ስለዚህ ሰነፍ በጣም በተአምር መሆን አይጠበቅብሽም። ህይወትሽን በአግባቡ የምትመሪ ክርስቲያን ከሆንሽ፣ የእግዚአብሔር ልጅ ከሆንሽ ስንፍና ከአንቺ መጥፋት አለበት ማለት ነው። እዚህ የመጀመሪያው እድሜ ነው። ስለዚህ በእድሜሽ ላይ ቁማር በፍጹም እንዳትጫወች። የያዕቆብን ታሪክ በደንብ አድርገሽ አንብቢ። ያዕቆብ ወደ አጎቱ ወደ ላባ ከሄደ በኋላ ምንድን ነው የተፈጠረው? ንገሪኝ እስኪ። ስንት ዓመት አስበላ ከእድሜው ላይ?
7፣ መጀመሪያው 7፣ ከዛ 7።
20 ዓመት አይደለ? 7 ዓመት ለራሄል፣ እንደገና ሊያን ሲሰጠው ሌላ 7 ዓመት፣ እንደገና 6 ዓመት ደግሞ ለደሞዙ 20ውን ዓመት አስበልቷል ማለት ነው። ስለዚህ እድሜሽን በረከት የሌለበት ቦታ እንዳታስበይ ማለት ነው። እድሜሽን 20ውን ዓመት አስበልቶ መጨረሻ ቢያለቅስ ምንም ቢል የሚለወጥ ነገር የለም። ከ20 ዓመት በኋላ ግን ከእንቅልፉ ነቅቶ ውሳኔ ሲወስን ራሱ እግዚአብሔር ረዳው፣ ላባን አስታገሰለት ማለት ነው። ለዚህ ነው የአባቶቻችን አምላክ ያስፈልገናል፣ የቅዱሳን አምላክ፣ የሰማዕታት አምላክ የሚባለው። አምላክ አላቸው፣ እነሱ ከሱ ጋር ናቸው። እዚህ አምላካቸው በደንብ ያስፈልገናል እና ዘፍጥረት 31:40ን አንብቢልን እስኪ።
31:40።
ያ።
የቀን ሐሩር የሌሊት ቁር ይብላኝ።
41 ነው 40።
Okay፣ 41። እንዲሁ በአንተ ቤት 20 ዓመት ነበርሁ። 12 ዓመት ስለ ሁለቱ ሴት ልጆችህ፣ 6 ዓመት ስለ በጎችህ ተገዛሁልህ። ደመወዜንም 10 ጊዜ ለዋወጥሁ።
ቀጥይ።
የአባቴ የአብርሃም አምላክ የይስሐቅም አምላክ ከእኔ ጋር ባይሆንስ ዛሬ ባዶ እጄን በሰደድኸኝ ነበር። እግዚአብሔር መከራዬን
በጣም ጥሩ። So የእሱም መከራ አይቶ የረዳው የማን አምላክ ነው?
እግዚአብሔር መከራዬንና የእጆቼን ድካም አየ፣ ትናንትም ገሠጸኝ ጀመር።
በጣም ጥሩ።
ስለዚህ የአባቴ አብርሃም አምላክ የይስሐቅ ፍርሃት ከኔ ጋር ባይሆን ባዶ እጄን በሰደድከኝ ነበር ይላል እና ይሄ ማለት ምን ማለት ነው? የአባቶቻችን አምላክ ያስፈልጉናል ለኛ። የአባቶቻችን አምላክ፣ ድምፁ ይሰማል ጥሩ አሁን? Okay። የአባቶቻችን አምላክ ያስፈልጉናል ማለት ነው እና እነሱ ያላቸው ፍርሃት፣ እነሱ ያላቸው ጌታ፣ እነሱ ያላቸው አምላክ already ኃጢአታቸውን ጨርሰው በደላቸውን አውርደው ከእግዚአብሔር ጋር ነው ያሉት። ስለዚህ የቅዱሳን አምላክ ያስፈልገናል ስንል ዝም ብለን አይደለም። አምላካቸው ሁል ጊዜ በገባላቸው ቃል ኪዳን ያኖራቸዋልና ማለት ነው እና በፍጹም በፍጹም እድሜሽን አስበልተሽ ለቅሶ ውስጥ እንዳትገቢ። ምክንያቱም የቆሰለ ልብ፣ የተመታ ልብ፣ የተፈታ ልብ፣ መከራ ያየ ልብ ሁል ጊዜ ስስ ነው የሚሆነው እና ያለ ማለት ነው። ስለዚህ የመጀመሪያው ህይወትሽን ስታስቢ እድሜሽን በፍጹም ለጨካኝ እንዳትሰጪ። እነዚህ ጨካኞች ስንፍና፣ እነዚህ ጨካኞች ሸንጋይ የሆኑ ሰዎች፣ እነዚህ ጨካኞች የራስሽ የምትያቸው ሰዎች ሊሆኑ ይችላሉ እና በፍጹም ይሉኝታ ገብቶሽ እድሜሽ ላይ ቁማር እንዳትጫወቺ እግዚአብሔር ይርዳሽ። ሁለተኛው ስለ ህይወት ስትማሪ ደግሞ እግዚአብሔር በአንድም በሌላም መንገድ ያስተምራልና እግዚአብሔር ሲያስተምርሽ ለመማር ሞክሪ። እግዚአብሔር ሲያስተምርሽ በደንብ አድርገሽ ለመማር ሞክሪ። ከተማርሽ ታውቂያለሽ፣ ካወቅሽ ደግሞ ትክክለኛ የሆነ ውሳኔ፣ ትክክለኛ የሆነ ስራ ትሰሪያለሽ ማለት ነው። እዚህ እስቲ እግዚአብሔር ከሚያስተምርባቸው ወይም ደግሞ ከሚመክርባቸው ዋናዎች ነገሮች ተፈጥሮ ወይም ስነ ፍጥረት ተፈጥሮ ወይም ስነ ፍጥረት ጠቀሰ ነው። ንስር ወደ ሰባት የሚሆን ባህሪያት አሉት፣ ግን አንድ ሶስቱን አይተን እንጠቅልል ነገራችንን። መጀመሪያ ንስር ከንስር ጋር ካልሆነ በስተቀር አይበርም። ንስር ከንስር ጋር ካልሆነ በስተቀር በፍጹም አይበርም። ለብቻው ነው መብረር የሚወደው። ምክንያቱም ከፍታው፣ አወራረዱ፣ ሁሉ ነገሩ ያስደስተዋል። ያንን ሊያደርግ የማይችል ሰው ካለ ስለማይኖር ፍጹም በፍጹም ከሌላ ወፍ ጋር ይሄ በቃ ከፍ ብሎ መብረር ወይንም ደግሞ አርቆ ማየት ከማይችል ጋር አይሄድም። So ሁል ጊዜ ሰው አትፈልጊ፣ like ከሰው ጋር በመጣበቅ በሰው አትደገፊ። በሰው የሚተማመን ያዘነበለ ግርግዳ ነው ይላል መጽሐፍ ቅዱስ። ያዘነበለ ግርግዳ አንድ ቀን ይወድቃል። ስለዚህ ንስር በጣም ከፍ ብሎ ነው የሚበረው፣ በጣም ለብቻው ነው የሚበረው እና በምታደርጊያቸው ነገሮች እግዚአብሔር ከአንቺ ጋር እንዲሆን ከፈለግሽ መጀመሪያ የልብሽ መሻት እንዲፈጸም ለብቻሽ ተንቀሳቀሽ። የጥበብ ባለቤት ጥበብ ስጠኝ፣ የኃይል ባለቤት ኃይል ስጠኝ፣ የማስተዋል ባለቤት ማስተዋልን ስጠኝ፣ እንደ እርግብ የዋህ እንደ እባብ ብልህ አድርገኝ ብለሽ በስነ ስርዓት ራስሽን ማቆም መቻል አለብሽ ማለት ነው። ሁለተኛ ንስር የሞተ ነገር በጭራሽ አይበላም። ንስር የሞተ ነገር በጭራሽ በጭራሽ አይበላም። ሁል ጊዜ fresh ነው። ስለዚህ አንቺ ያለፈ ታሪክ ይሄ በደል፣ ኃጢአት፣ ደካማነት or ደግሞ ቂም፣ በቀል ምናምን ልብሽ ውስጥ ካስገባሽ እነዚህ የሞቱ ነገሮች ናቸው። እነዚህን አውጥተሽ መጣል አለብሽ። በባለፈ በማንኛውም ነገር መያዝ የለብሽ። ቅዱስ ጳውሎስ ለፊልጵስዩስ ሰዎች ሲነግራቸው ምንድን ነው ያለው? በኋላ ያለውን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ አለ። ስለዚህ ንስር የሞተ ነገር በፍጹም አይበላም። ሶስተኛ ንስር distract አይሆንም። Like ምግብ ሊያነሳ አሳ ከውሃ ውስጥ የፈለገው ምግብ የሚበላውን ምግብ መጀመሪያ አተኩሮ ያየዋል። ከዛ በኋላ አይኑን ከዛ ላይ ሳያነሳ በፍጥነት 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 ሄዶ ያንን ነገር አንስቶ ይመጣል። አንቺም አላማ ይኑርሽ። አላማ ካለሽ በፍጹም distract አትሆኝ። አላማሽን እስክታሳኪ ድረስ አይንሽን እንዳትነቂ በፍጹም በጭራሽ አይንሽን ከአላማሽ ላይ እንዳታነሽ። የፈለገ የሚያብረቀርቅ የፈለገ እንትን የሚል ነገር ቢቀርብልሽ አይንሽን ከአላማሽ ላይ አታንሽ። አራተኛው ንስር ለመኖር በጣም በጣም ከባድ ውሳኔ መወሰን አለበት። በኋላ ላይ ጉግል አድርገሽ ወይ ChatGPT አድርገሽ አንብቢው። ንስር መኖር የሚችለው እስከ 80 ዓመት ምናምን ነው። ነገር ግን 40 ዓመቱ ላይ ሲደርስ ውሳኔ መወሰን አለበት። ምን አይነት ውሳኔ? ቀጣይ 40 ዓመት መጨመር ከፈለገ ለ5 ወር ስቃይ ውስጥ መግባት አለበት። ለ5 ወር፣ ለ5 ወር ስቃይ ውስጥ መግባት አለበት። ክንፉ አይበርለትም እንደ ድሮ። እንደውም feather ኡ ላይ ክንፉ ይወጋጋዋል ከመቆርፈዱ ካለመንቀሳቀሱ የተነሳ ክንፉ በጣም ረጅም ስለሆነ። ሁለተኛው አፉ ጋር ያለው ሙሉ ፊቱ አፍንጫውና አፉ ይቆለመምበታል። ይሄ እንደ ዶለደመ ማጭድ ወይም ፒንሳ ማንሳት አይችልም። ምንም ነገር ማንሳት አይችልም። ይደለድማል፣ ይቆለፋል። ስለዚህ ከፍ ካለ ተራራ ላይ ይወጣና ጎጆ ሰርቶ መጀመሪያ ክንፉን አይነቅልም። ምክንያቱም አፉ መንቀል ስለማይችል ድንጋይ ላይ ራሱን እየፈጠፈጠ፣ ድንጋይ ላይ ራሱን እየፈጠፈጠ ያወልቀዋል። አፍንጫውን ሙሉ ፊቱን ያወልቀዋል። ሙሉ ፊቱ አስቢ ምን ያህል painful እንደሚሆን። እኛ እንቅፋት እንኳን ሲመታን ወይ ቤት ውስጥ የሆነ ሕፃን ልጅ መጫወቻ ጥሎ ባዶ እግር ቤት ውስጥ ስንሄድ ሲወጋን ወይ ጠርሙስ ሲቆርጠን፣ እሱ ግን እስኪወልቅለት ድረስ ራሱን ድንጋይ ላይ ይፈጠፍጣል፣ ይወልቃል። ያ እስኪበቅል ይጠብቃል። ከበቀለ በኋላ ክንፉን መነቃቀል ይጀምራል። መብረር አይችልም፣ ምንም መሆን አይችልም። መጨረሻ ላይ 5 ወር painful የሆነ በጣም ስቃይ ያለበት ህይወት አሳልፎ ሌላ እድሜ ይጨምራል ማለት ነው። ስለዚህ አንቺ ከፊትሽ challenge ሲመጣ አቋራጭ መንገድ ተጠቅመሽ የማይሆን ህይወት ከመኖር ያንን ልክ እንደ ዶክተሮች፣ አሁን ዶክተሮች ለማዳን surgery ያደርጋሉ፣ ቀደው ያድናሉ። ስለዚህ ከመከራ በኋላ ያለ ህይወትም የተባረከ ስለሆነ በጭራሽ በጭራሽ painful የሆነ ነገር ከፊት ለፊትሽ ቢመጣ ላመንሽበት እምነት፣ ለምትኖሪው ህይወት ማንኛውም ፈተና ቢገጥምሽ ያንን ህመም ያንን ቁስል መቁሰል እንዳትፈሪ። ምክንያቱም ያ ቁስል ነው ጥንካሬሽ፣ ያ ቁስል ነው በረከትሽ፣ ያ ቁስል ነው ህይወትሽ። ኢዮብ ያ ቁስል ነው ዛሬ እንድንሰብከው ያደረገው። ያ ጽናት ነው ዛሬ እንድናስተምረው ኢዮብ አለ ብለን 42 ምዕራፍ የ42 ምዕራፉን ህይወት እንድናነብ ያስቻለን ያ ትዕግስቱ ነው፣ ያ ህመሙ ነው። እና ስለዚህ እግዚአብሔር በአንድም በሌላም መንገድ ስለሚያስተምር መማር አትተይ። ስትማሪ እውነቱን ታውቂያለሽ ማለት ነው። ሶስተኛው በህይወትሽ ውስጥ የማታደርጊው ሶስተኛው ነገር ሰው እንዲያታልልሽ አትፍቀጂ። እንግዲህ ይሄኛውን ቀጥታ ነው የምናደርገው ማለት ነው። አሁን አንቺ ወጣት ነሽ።
እንግዲህ እጅ ልናስወጣሽ ነው። Calendar ሊሰጥሽ ነው። Calendar እግዚአብሔር እንዴት አይነት ድንቅ አምላክ እንደሆነ ለአንዳንድ አባቶች የሚሰጠው ጥበብ፣ አንድ አባት የሰጡኝን ምሳሌ ነው የምነግርሽ። እጅሽን አሳይን፣ አንዱን እጅሽን። ምን ቀጥ ያሉ አይደሉም እንዴ? ጣቶቹ እንዴት ናቸው? ስለዚህ እነዚህ calendar ኦችሽ ናቸው። የአንቺ የእድሜ calendar ሽ ነው። አውራ ጣትሽ የእርጅና ዘመንሽ ነው። ትንሿ ጣትሽ ከእርጅና በፊት ያለችው ናት። የቀለበት ጣት የሚባለው ደግሞ የጉልምስና እድሜሽ ነው። No፣ ከመሀል ጣት ከአውራ ጣትሽ አጠገብ ያለው የጉልምስና እድሜሽ ነው። የቀለበት ጣቱ ደግሞ የመጨረሻዎቹ እድሜዎች ናቸው። የመሃሉ ጣት ግን የአሁን ጣት ነው፣ ረጅም አይደለም። ያቺ በሶስቱ ጣቶች መሃል ያሉት gap ኦች የሚያሳይሽ እሱን ነው። አሁን ይሄ የመሃል ጣትሽ የአሁኑ እድሜ ነው። አሁን አውርጄው። አሁን ለኑሐሚን ምንድን ነው የሚያስፈልጋት? ንገሪኝ እስኪ። ለኑሐሚን ምንድን ነው የሚያስፈልጋት? ያቺ ከሶስቱ ጣቶች የረዘመችው ነገር አሁን በአንቺ ሕይወት ውስጥ ወሳኝ ነገር ነው። የልብሽ መሻት ውስጥ ያለ ነገር ምንድን ነው እሱ?
ኧረ ብዙ ነው።
በጣም ሊያገባሽ የሚፈልግ ሰው አቤት አቤት አቤት! ገና እንደገቡ የኔ ቆንጆ ስታምሪ፣ የኔ ቆንጆ ስትስቂ ታምሪያለሽ። አቤት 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 አቤት! እችን አሞራ ለመብላት እስቲ በአንቺ ልብ መሻት ውስጥ ትምህርት ተምረሻል?
አዎ፣ እየተማርኩ ነው።
እየተማርሽም ነው። ከዛ በኋላ የመጀመሪያ ዲግሪ ጨርሰሻል?
የመጀመሪያ አዎ፣ አሁን ሁለተኛ ዲግሪ እየተማርኩ።
በጣም ጥሩ። So እንግዲህ አሁን እድሜሽ ስንት እንደሆነ አንጠይቅም፣ ግን ለአንቺ አሁን እቺ የመሀል ጣቱ ትምህርት ነው። ትምህርትሽን መጨረስ አለብሽ። ከዛ የሚቀጥለው የቀለበት ጣቱ ያው ትዳር ነው፣ ያኛው ደግሞ ስራ ነው ብንል ትንሿና ትንሿ ጣትሽ ያው ወደ እርጅናው ነው። ትልቁ በቃ የመጨረሻው አውራ ጣቱ እርጅናው ነው። ስለዚህ እነዚህን ጊዜያቶች በትክክል ካልተጠቀምሽባቸው ትታለያለሽ፣ የሆነ ሰው ያታልልሻል። ስለዚህ ከሚያታልሉ ነገሮች መካከል የመጀመሪያውን በአንቺ እድሜ ወንድ ነው። እና አሁን ዋናውን ጥያቄ ልትጠየቂ ነው። So አንድ ወንድ መጥቶ ቢያሳምንሽ በምን ታውቂያለሽ ያ ሰው ትክክለኛ መሆን አለመሆኑ?
ማለት ከድርጊቱ ትንሽ የኔ ሰው እንደሆነ ነው። አንደኛው ያው ከኔ ባህሪ ጋር ይስማማል ምናምን ብዬ የማስባቸው አንዳንድ quality ባህሪዎች አሉ። እሱን
እሺ፣ ቀጥይ።
ሁለተኛ ግን ከሚናገረው በላይ ይሄ በቀልድ ወይ በሆነ normal ወሬ ስናወራ ምናምን የሚያደርጋቸው ነገሮች ይስቡኛል ብዬ አስባለሁ። ማለት ትክክለኛ ማንነቱን እዛ ነገር ላይ አየዋለሁ ብዬ አስባለሁ።
ይህ ነው አንድ ልጅ ምን እንዳደረገ ቢጠይቃት፣ ወንዶች ሲጠይቋት እምቢ ትላለች። ይሄ ለእኔ አይሆንም ለእኔ። እዛ አንድ smart ምን አደረገ? ጓደኛዋን ፈለገና diary ዋን ስረቂልኝ አላት። በየዕለቱ የጻፈችውን አሰረቀ፣ አነበበውና ምንም ሳይጠይቃት እሷ የምትወደውን ነገር በሙሉ አደረገው። ተንከራፈፈቻ፣ የኔ ነው ብላ። ስለዚህ ኑሐሚን ከእግዚአብሔር ትበልጫለሽ አንቺ።
አትበልጭም አይደል?
እንደው
በጭራሽ። ስለዚህ መጽሐፍ ቅዱስ የሚለውን ስሚ። የሰው ልጅ ልብ እጅግም ክፉ እጅግም ተንኮለኛ ነው፣ የሰውን ልብ ማን ያውቀዋል? በተአምር ልታውቂው አትችይም። ምክንያቱም ቲያትር በሚሰራበት ዓለም አንቺ የምትፈልጊው መሆን በጣም ቀላል ነው። በጣም እንግዲህ አስቢ፣ እኛ እድሜ ከፍ ያልነው ሰዎች ይህንን የምናውቅ ከሆነ አሁን ያሉት ወጣቶች ምን ያህል smart ሊሆኑ እንደሚችሉ፣ ምን አይነት ድራማ ሊሰሩ እንደሚችሉ። ስለዚህ ምንድን ነው የመጀመሪያው የምታደርጊው ነገር? እንዳትታለይ በራስሽ ሙሉ ሰው መሆን አለብሽ። የምታወጫቸው መስፈርቶች በጣም ምድራዊ መሆን የለባቸው። Like በሚጠፋ ሀብት፣ በሚረግፍ መልክ፣ በሚኮሰመን ሰውነት የሚደገፍ በተአምር መሆን የለበት። ስለዚህ ማንም ወንድ ሊያታልልሽ ይችላል፣ ግን እንዳትታለይ መጀመሪያ ቤተ ክርስቲያን ምን ታስተምራለች በይ። ከየቱ እንጀምር? Let's say አንድን ሰው እሺ ያልሽና ጀመራችሁ። የእጮኝነት ዘመን ስንት ዓመት ነው? ስንት ጊዜ ነው የእጮኝነት ዘመን? እም?
ይሄ የኔ እንትን ገምቼ
አቤት አቤት፣ አልሰማሁሽም፣ ተቆራረጥሽ።
ገምቼ ነው፣ 2 ዓመት ምናምን።
2 ዓመት፣ በጣም ጥሩ። So እንግዲህ አሁን ድሮ በእኛ ዘመን የነበሩ ሴቶች ከኔ ጋር high school የነበሩ እሺ አይሉም ነበር። የአስቴር ዘፈን ያኔ በጣም ገናና ነበር እና ጠይም ዘለግ ያለ የሰፋው ደረቱ የሚል ዘፈን ነበረ እና ጠቅላላ ሴቶቹ የሚፈልጉት ጠይም ዘለግ ያለ የሰፋ ደረት፣ ቀጫጭኖቹ ገደል ገባን ማለት ነው። በቃ 52 ኪሎ፣ 48 ኪሎ፣ 60 ኪሎ የሚመዝነው በሙሉ ገደል ነው የገባው። እና እነዛ ልጆች ግን እውነቴን ነው የምነግርሽ ብዙዎቹ ሳያገቡ ነው የወለዱት። በኋላ ላይ እድሜው ገፍቶ ጠይም ዘለግ ያለ ማስቴርም ጠፋች። እነሱም ዘለግ ያለ ሳያገኙ፣ ሰፊ ደረት ሳያገኙ ከስረው ቀሩ። እና ምንድን ነው፣ በዓለማዊ ነገር ላይ አትደገፊ ማለት ነው። Like መሪ በአንድ እጁ ሲያሽከረክር የሚያምር like እንደዚህ የሚል እንደዛ የሚል አይደለም። እሱ በተአምር አይሰራም። ምክንያቱም ያንን ማንም ሊያደርገው ስለሚችል ለአንቺ የተፈጠረው ሰው ወይንም ደግሞ ለአንቺ የሚሆነውን ሰው ማግኘት የምትችይው መጀመሪያ አንቺ እግዚአብሔርን ከፈራሽ። የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔር ደግሞ ለሚፈሩት ብዙ ነገር ያደርጋል። የመጀመሪያው መንፈሳዊ ጥያቄ መቀበል ያለብሽ እግዚአብሔር የአብርሃም አይነት እምነት ማለት ነው። ሂድና አምላኬ አያሳፍረኝም እንዳለ ያንን ጉዞ መጓዝ አለብሽ። ሁለተኛ ሌላ ቀን መስፈርቱን እናወራለን።